ሰላም ጤና ይስጥልን ውድ የዘና ኢትዮጵያ ቤተሰቦች እንዴት ናችሁ? ዛሬ ተስፋ ያጣች ሴት በተሰኘ ርዕስ በእውነተኛ ሕይወት ታሪክ ላይ የተመሰረተ ትረካ ይዘንላችሁ ቀርበናል። ተከታተሉን። ተስፋ ያጣች ሴት በእውነተኛ ሕይወት ታሪክ ላይ የተመሰረተ አስተማሪ ትረካ ክፍል 1። ሀና ትባላለች። ተወልዳ ያደገችው እዚሁ ከተማችን አዲስ አበባ ልዩ ስሙ መገናኛ አካባቢ ነው። የምትኖረው ከእናቷና ከእንጀራ አባቷ ጋር ሲሆን ለእናቷ የመጀመሪያ ልጅ ነች። ታዲያ የሀና ውስብስብና አሳዛኝ ታሪኮች የጀመሩት ገና በለጋ ዕድሜዋ ነው። ሀና ከእናቷ ከአጸደ ጋር እስከ 8 ዓመቷ ድረስ የኖረች ሲሆን ከዛ በኋላ ነበር እናቷ ቴዎድሮስን አግብታ መኖር የጀመሩት። በእርግጥ የሐና እናት ልጇን ሐናን የወለደቻት ከአንድ ባለጸጋ ቢሆንም ሰውየውን ግን ለሐና ሳታስተዋውቃት ይኸው ሐና የ10 ዓመት ልጅ ሆናለች። አጸደም ልጇን ሐናን በጣም ተቸግራ ልብስ አጥባ ቀን ሰርታ ልጇን ግን እጅግ አሳምራ ነበር ያሳደገቻት። የሐና እናት አጸደ ከሐና አባት ጋር የተዋወቀችው እሷ ሰው ቤት በምትሰራበት ወቅት ነበር። ይሁንና ገና የ15 ዓመት ታዳጊ ስለነበረች ምንም አይነት ጾታዊ ግንኙነት አታውቅም። ለዚህም ነበር አጸደ በሐና አባት ተደፍራ ሐናን ለመውለድ የተገደደችው። ይሁና ግን አጸደ ልጇን ሐናን ከማንምና ከምንም በላይ እጅግ በጣም ትወዳታለች። እናት ልጇን ባትጠላም የእነሱ ፍቅር ግን እጅግ በጣም ያስቀና ነበር። ለዚህም ነው አጸደ የኔ የምትለው ዘመድ ስለሌላትና ሐናም እድሜዋ ከፍ ሲል አባቴ ማን ነው እያለች ስታስቸግራት የቀድሞ ወዳጇን ቴዎድሮስን አግብታ ለመውለድ ወሰነችው። ታዲያ ሐና ቴዎድሮስን እንደ አባቷ ስለምታየው በጣም ትወደው ነበር። ይህ በእንዲህ እንዳለ አጸደ አረገዘች። ሐናም ይህን ስታይ እጅግ በጣም ነበር የተደሰተችው። እህት ሊወለድልኝ ነው ብላ ለክፍል ጓደኞቿና ለመንደሩ ልጆች ሳይቀር በየጊዜው ትነግራቸዋለች። ቀናት በሳምንታት፣ ሳምንታት በወራት ተተካክተው 9 ወር ሞልቷት ለአጸደ ሁለተኛው ወንድ ልጇን ለሐና ደግሞ ወንድም ተወለደላት። ሐና አሁን ደስተኛ ናት። ወንድም አላት፣ አባትም እንዲሁ። ታዲያ አጸደ አራስ በመሆኗ ምክንያት ሐናና የእንጀራ አባቷ ቴዲ መሬት ላይ ፍራሽ አንጥፎ መተኛት ጀመሩ። በዚህ ጊዜ ነበር የሐና ፈተና ሀ ብሎ የጀመረው። ሐና ገና የሶስተኛ ክፍል ተማሪ ናት። እድሜዋም ገና 10 ነው። ይሁን እንጂ ቴዎድሮስ አብራው ስትተኛ ስሜቱ ይፈታተነው ጀመር። ይህችን ሕፃን ሐናም በእንቅልፍ ልቧ አይታው ቀርቶ ሰምታው የማታውቀውን ድርጊት ይፈጽምባት ጀመር። በእርግጥ ኃይል ተጠቅሞ አልፈጸመባትም። ምክንያቱም ሕፃን ስለሆነች ብትጮህስ ብሎ ይፈራ ነበር። ቢሆንም ግን በየዕለቱ ይህን አስነዋሪ ድርጊት ቀጠለ። ሐናም ይህን እንግዳ ድርጊት ለማንም ትንፍሽ ሳትል 1 ዓመት ሞላት። ከቀን ወደ ቀን ተጫዋችና ፍልቅልቋ ሐና እናቱ እንደሞተበት ሕፃን ትካዜ አበዛች። አጸደም ባሏና ልጇ ሐና እንደ አባትና ልጅ እንዲተያዩላት ስለምትፈልግ ብዙ ጊዜ አብረው ሲተኙ ደስተኛ ትሆን ነበር። ቴዎድሮስም አልጋ ላይ ከመተኛት ይልቅ ከሐና ጋር መሬት መተኛት እንደሚመቸው በመናገር በድርጊቱ ጸና። ሐና የ14 ዓመት ልጅና የስምንተኛ ክፍል ተማሪ ሆነች። ይሄኔ የእንጀራ አባቷ የሚያደርጋት ነገር አይምሮዋን ይበጠብጣት ጀመር። ይህን ነገር ለእናቷ ብትነግራት እናቷ ባሏን ከመፍታትም አልፋ እንደምትታመምባት ማሰብ ጀመረች። ስለዚህ የሚሻለው ዝምታ ነበርና ሐና የእንጀራ አባቷን የተወለደውን ሕፃን አልፎም ወንድ የሚባል ፍጡር ጠላች። በትምህርቷም እጅግ በጣም በመቀዝቀዝ ከዱርዬ ሴት ጓደኞቿ ጋር ከትምህርት በመፎረፍ አጓጉል ቦታ መዋል ጀመረች። ሐና ገና በ14 ዓመቷ ወደ ሺሻና ጫት ቤቶች ጎራ ማለት ጀምራለች። ክፍል ውስጥ ገብታም እንደ ተማሪ ትምህርት ከመከታተል ይልቅ የተለያዩ የፍቅር ልቦለድ ታሪኮችን ማንበብ ታዘወትራለች። ጓደኞቿ ስለ ፍቅርና ፍቅረኛ ካወሩ የምታስታውሰው የእንጀራ አባቷ የሚያደርስባትን ጥቃት ነው። ለዚህም እነሱ ሲያወሩ በፍጥነት ካጠገባቸው በመነሳት ብቻዋን ጓሮ ሄዳ ታለቅሳለች። እነሱም ችግሯን ስለማያውቁ እዩዋት ሚጢጧ ልጅ ስታፍር ይሉና ካካካ ብለው ይስቁባታል። ሁሌም ራሷን እንደ ርካሽና እንደማይፈለግ ዕቃ ነው የምትቆጥረው። የሐና እናት ምንም እንኳን የልጇ ከዕለት ወደ ዕለት ጸባይ መቀየር ቢያሳስባትም ምክንያቱን ባለማወቋ ምንም ልትላት አልቻለችም። የክረምት ወቅት በመሆኑ ትምህርት ተዘጋ። ይህኔ ሐና በግንብ ሙያ ከሚተዳደረው የእንጀራ አባቷ ጋር ቀን ስራ ለመስራት ወሰነች። ይህንንም የምታደርገው ለመጪው አዲስ ዓመት ትምህርት ሲከፈት ለደብተርና ዩኒፎርም እንዲሁም ለልብስ መግዣ ገንዘብ ለማግኘት ነበር። ሐና ለሷ ብላ እንጀራና ዳቦ በመሸጥ ቤተሰቡን ለምታግዘው እናቷ ከልቧ ታዝናለች። ለዚህም ነበር ስራ ካልሰራው ስትል ቴዎድሮስ የእንጀራ አባቷ ከኔ ጋር ትስራ ብሎ ሐናን ያሳመናት። ይህን ስትወስን ቴዎድሮስ በደስታ ነበር የተስማማው። እናቷ ግን ልጄ ገና በ14 ዓመቷ ብሎኬትና ባሬላ ብትሸከም ትጎዳለች ብላ ተቃወመች። ሆኖም ቴዎድሮስ ልጄ ማለት አይደለች እንዴ? ደስ እንዲላት ብቻ ተዋል እንጂ ከባድ ስራ አላሰራትም በማለት አሳመናት። ይሄኔ ሐና በልጅነት ልቧ ገንዘብ ማግኘት መቻሏን ብቻ እያሰበች ስራዋን ጀመረች። ያያት ሰው ሁሉ ያዝንላት ነበር። ቴዎድሮስም ከምድር ጀምሮ አራተኛ ፎቅ ድረስ አራት ብሎኬት ያሸክማታል። እዛ ላያቸው እንኳን የልጁ እህት የሚያውቃትም አይመስል። ሁሌም ቅስም የሚሰብር ንግግር ይናገራታል። በተለይ ሁሌም ከስራ ሲመለሱ ቀን ስራ ደስ ይላል አይደል? በይ ልመጁ፣ መቼስ ከዚህ የተሻለ ሕይወት አይኖርሽ ይላታል። ሐና ግን ካለፈውና አሁን እያየች ካለችው የፈተና ሕይወት የባሰ ውስጧን የሚያቆስል ነገር ገጠማት። ቴዎድሮስ በእናቷ ላይ ሲማግጥ በዓይኗ ማየት ጀመረች። በዛ ላይ ምንም አታውቅም ብሎ ስለሚንቃት በፊቷ አብረውት ከሚሰሩ ሴቶች ጋር ቦታ ይቀጣጠራል። ከሁሉም በደሎች ይልቅ ግን ይህንን መቋቋም ከበዳት። ለእናቷ ሁሉንም ነገር ልትነግራት ትወስንና እናቴ በንዴት አንድ ነገር ብትሆንስ? ወንድሜስ እንደኔ ያለ አባት ወይ ያለ እናት ቢቀርስ? ትልና ብቻዋን አልቅሳ ትተወዋለች። ክረምት አልቆ በዓል ደረሰ። ሐና ድሮ ቢሆን በዓልን በጉጉት ጠብቃ በፍቅር ነበር የምትቀበለው። አሁን ግን ቅፍፍ ብሏት ነበር። ከእናቷ ጋር ሽር ጉድ ስትል ውላ አመሻሽ ላይ አጸደ ጎረቤት ቡና ተጠርታ ሄደች። ሐናም ቤት ያፈራውን ቀማምሳ እጅግ ልቧን በሚነካው የጭን ቁስል የተሰኘ ልቦለድ ታነባለች። ይሄኔ ገርበብ ብሎ የተዘጋው የቆርቆሮ በራቸው ተከፍቶ አንድ መጠጥ ያደከመው ሰው ገባ። ቴዎድሮስ ነበር። ፈገግ ብሎም ተጠጋትና ዛሬ እውነት እናድርግ፣ ለአንዱ ዱርዬ ድንግልናሽን ሳትሰጪው እንደጀመርኩ ልጨርስሽ አላት። ሐናም በድንጋጤ ወደ አልጋው ጥግ እየሸሸች ለቅሶ በተቀላቀለበት ድምፅ ትለምነው ጀመር። በዚህ ቅጽበት የውጭው በር በኃይል ተንኳኳ። ይቀጥላል። ውድ አድማጮቻችን፣ በትረካው ላይ ያላችሁን ሐሳብና አስተያየት በ comment ግለጹልን። ቀጣዩ ክፍል ሲለቀቅ በቀጥታ እንዲደርሶ subscribe በማድረግ የደወል ምልክቷን ይጫኑ። ስለ አብሮነታችሁ ከልብ እናመሰግናለን።